በጦቢያችን ታሪክ በፖለቲካችን 97 ዓ.ም ሀያል ትዝታችን ዛሬም ይታየኛል የነበረው ድባብ፣ ስሜቴን ኮርኩሮ ሰውነቴን ወሮ ያነጉድና ባሳብ ሕዝብ ያነቃነቀው በመላ አገራችን ያካሄደው ምርጫ ያኔ ግንቦታችን አያሌ ህብረተሰብ ስለ ፖለቲካ እንዲያውቅ እንዲወያይ ሳት ያለውም ደግሞ ስቶ እንዲያቦካ ግንዛቤነቱ ለሕዝበ ኢትዮጵያ የህብረት ቅንጅት ክርክረ ቅድሚያ ገዢው ፓርቲ ደግሞ ሲሆን መሳለቂያ በትዝታ ወስዶ 97 ላይ ያደረገኝ ለታ የኋልዮሽ እንዳይ እንዲህ አይነቱ ዘመን በፖለቲካችን እረ ነበረ ወይ የሚለው ጥያቄ ይጫራል ልቤ ላይ። ያለውስ ትውስታ በፕሬስ ታሪኩ ለነፍስ ሳይሳሱ እውነት የተረኩ አዲስ ነገር ኢትዮጵ ወዘተ ጋዜጣ አጓጊነታቸው እትሙ እስኪመጣ እኛ ጦማሪዎቹስ የተማገዱበት ለስር ለስደቱ አይ 97 መስዋዕትነቱ ከህሊና ያምባ ድቅን ባለ ጊዜ ጋዜጦቻችን ጋዜጠኞቻችን ጠፍተው መቅረታቸው ያንገበግበኛል ከቶ ለትካዜ። የሰለሞን ነዋይ አነጋጋሪነት የቅንጅት አርማን በጣት የቀሰሩት በሆነ ጋዜጣ ታትሞ የወጣለት ሳይቀለበሱ ስንቱን አወያዩት። ደግሞ በዚያው ዘመን ብቅ ያለው በመሃል ከትውልድ ቀዳሚው ትንቢተኛው ዜማ ጃ ያስተሰርያል የማንቂያ ደውሉ በህብረተሰቡ ልቤ ይርመሰመሳል ሲታየኝ ድባቡ። ሰለባ የሆነበት በሌቦች ምርጫችን የተዘረፈውስ በገሃድ ድምጻችን አንደኛው አይደለ የ97ቱ የጉዳጉዳችን። ድምፄን ያለ ወጣት ሲሞት በአደባባይ ጥይት ምሱ ሆኖ በጠራራ ፀሐይ የወረሃ ግንቦት የ97ቱ መጥፎ አሻራችን ዛሬም የምንቃኘው የኋልዮሻችን። የተቃዋሚዎች አልገባም ፓርላማ የተባነነበት የልደቱ ዜማ 11ኛው ሰዓት ናችሁ ማስፈራሪያ ስልተ የኢህአዲግ ፍርሃተ ማሰሚያ የግንቦት ሰባቱ የመለስ መግለጫ ጣት ትቀስሩና የሚከተላችሁ ሞት ነው ወይ እርግጫ የተቃዋሚዎች እስር መጋለጫ የአሸማጋዮች እንድትለቀቁ ይቅርታ ጠይቁ ስንቱን ነው ያንጫጫ። አኩራፊ ታጋዮች ከሀገር የወጡበት በፓርላማችንም በአሸባሪነት የተፈረጁበት በዛው ፓርላማችን መጥፎ ስያሜያቸው የተሰረዘበት በእርቀ ሰላሙ ለሀገር የበቁበት ጥንስሱ የጀመረው አያጠያይቅም እንደነበር መቼም የግንቦተ ጣጣ የ97። ብቻ በጥቅሉ ምርጫ የሚባል ቅርጫ ታላቅ ሚናነቱ አያጠያይቅም ለለውጡ አብዮት ለዛሬው መርገጫ። ከትዝታ በላይ ያስቀመጠ አለት ያልመከነ ዘመን ባክኖ በከንቱነት ያኔ ዘመን ክስተት የዛሬ አብዮት ለውጣዊው ኩነት ጣይ ነው መሰረት። ግና ታዲያ ግና እንዲያለፋንለት ሀገራዊ ጉዳይ ያኔ የተመኘነው ነጻነታችንም ተስፋ ሰጥቶ ቢታይ ግራ ገባንና መሸከም አቅቶን እንሯሯጥ ጀመር ከራሳችን አልፈን አገራችንንም ልንወረውር ካቶን። ስንታፈን እንለቀቅ፣ ስንለቀቅ እንተላለቅ። በቁጥር ደረጃ 100 ሚሊዮኖች፣ በዘር ስንሰላ 80 ብሔሮች። በጣም አኩሪ እኮ ነን ልዩ ድንቅ ፍጥሮች። ተከፋፈሉ ሲባል እንደመር ባዮች፣ ተደመሩ ቢባል ተደናባሪዎች።